በቀጣይ 3 ዓመታት 5 ሚሊዮን ወጣት ኢትዮጵያዊ ኮደሮችን ለማፍራት ያለመ ንቅናቄ ጠቅላይ ሚኒስትር አብይ አህመድ አስጀምረዋል። ፕሮግራሙ ወጣቶች ተገቢውን የዲጂታል ክህሎት እንዲኖራቸው ለማድረግም የተቀረጸ ነው። ይህ ንቅናቄ ኢትዮጵያ አስቀድማ ከተገበረቻቸው የግብርና፣ የኢትዮጵያ ታምርትና የቱሪዝም ዘርፍ ንቅናቄ ሁሉ የላቀ ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ፕሮግራሙ በኢትዮጵያና በተባበሩት አረብ ኤሚሬትሶች መንግስት መካከል በተደረገ ስምምነት የሚሰጥ ነው ብለዋል።
ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም። ዛሬ የምናስጀምረው የ5 ሚሊዮን coders initiative ከጥቂት ወራት በፊት ከተወደዱ እና የኢትዮጵያ ወዳጅ ከሆኑ ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮች እና ስራዎች ሲሰሩ ቆይተዋል።
የኢትዮ ኮደር ፕሮግራም ኢትዮጵያዊ ወጣቶች ተገቢውን የዲጂታል ክህሎት በመያዝ በሀገር ውስጥም ሆነ በውጭ የስራ ዕድል ለማግኘት በር ከፋች እንደሆነም ጠቅላይ ሚኒስትር አብይ አህመድ አንስተዋል። የኢትዮጵያውያን ወጣቶች በዚህ ዘርፍ መሳተፍ ኢትዮጵያ ተስፈኛ ሳትሆን ተስፋዋን የምትኖርና የምትጨብጥ ያደርጋታል ሲሉም ጠቅላይ ሚኒስትሩ ገልጸዋል።
5 million coders ያልነው ሰግተን ነው። የእኛን ትጋት፣ የእኛን ፈጥኖ opportunity grab የማድረግ ልምምድ ፈርተን ነው እንጂ ከበረታን እስከ 7 ሚሊዮን ልናሳድገው እንችላለን። መፍጠን ከቻልን፣ ተግተን ከሰራን እድሉ ክፍት ነው። 5 ሚሊዮን coders ኢትዮጵያ ፈጠረች ማለት በሀገር ውስጥና በውጭ በቀላሉ ስራ ሊያገኙ የሚችሉ፣ ስራ ሊፈጥሩ የሚችሉ፣ ኩባንያ ሊፈጥሩ የሚችሉ ሰዎች ፈጠረች ማለት ነው። ስትገቡ አስተውላችሁ ከሆነ የኢትዮጵያ ታዳጊዎች በ robotics፣ cyber security፣ artificial intelligence፣ በ precision farming እንዲሁም በ financial inclusion በጣም የሚያስደንቅ ነገር አሳይተውናል ከውጭ። ስለዚህ ጉዳይ ማሰባቸው፣ ማውራታቸው፣ ቴክኖሎጂ ማዘጋጀታቸው ውሎ ሲያድር የነገዋን ኢትዮጵያ ይበልጥ ተስፈኛ ሳትሆን ተስፋዋን የምትጨብጥ፣ የምትኖር ያደርጋታል።
ፕሮግራሙ በመሰረታዊ ኮምፒውተር programming፣ በ data science፣ በአንድሮይድ መተግበሪያ ልማት የዲጂታል ክህሎትን በማስታጠቅ የስራ ዕድል እንዲፈጠርም ያለመ ነው። ስልጠናውም በበየነ መረብ የሚሰጥ በመሆኑ ኢትዮጵያውያን ወጣቶች የእድሉ ተጠቃሚ መሆን እንዳለባቸውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
አጋጣሚ ሆኖ virtual ስለሆነ ስልጠናው እንደ ሌሎች ጉዳዮች በብሔር፣ በሃይማኖት ፖለቲካ አይሰራበትም። የትኛውም ጫፍ ያለ ሰው ካለበት ቦታ ተመዝግቦ መማር ይችላል። የበረታ ይማራል። ከተማ ስናፈርስ ብሔር አለ፣ እርሻ ብሔር አለ፣ ውጊያ ብሔር አለ። Coding ግን ብሔር የለውም። ብሔር ስለሌለው ሁላችሁም በየትኛውም ሃይማኖት፣ በየትኛውም ብሔር፣ በየትኛውም group፣ በየትኛውም ሰፈር የምታስቡ ሰዎች ሁሉ ይህን እድል፣ ይህን opportunity መጠቀም እንድትችሉና የነገዋን ኢትዮጵያ ተስፋ እንድታለመልሙ በታላቅ በታላቅ ትህትና ልጠይቃችሁ እፈልጋለሁ። እድል አግኝተናል፣ ማበላሸት የለብንም።
የኢትዮጵያ ኮደር ፕሮግራም የኢትዮጵያ የዲጂታል ኢኮኖሚ ሽግግር ትርጉም ባለው መልኩ ወደፊት ለማራመድ ግብ ያደረገ ስለመሆኑም ተገልጿል።